እስልምናን አላህ ወፍቋቸው ወፍቆኝ እጀ የሚቀበሉ ሰዎች ምሰጣቸው ሶስት ምክር አለ። ሶስት ምክር። የመጀመሪያው እስልምና የእውቀት ዲን ነው። በጨለማ ማመን የለም። አንብቡ ነው ምላችሁ፣ እወቁ። ዩቲዩብን እዩት፣ ዳዕዋውን አዳምጡት፣ መጽሐፉን አንብቡት። በኢቅራ በአንብብ የተወጠነ ዲን ነው ያለ። واعلم ተብሎ ነው የታወጀው። እስልምና ውስጥ በጨለማ እምነት የለም። አንብቡ ነው ምላችሁ። ሁለተኛ ምክሬ ጥላችሁት የምትመጡት ቤተሰብ፣ ስራ፣ ማህበረሰብ፣ ጓደኛ ስላለ ችግር ይገጥማችኋል። ሶብርን ስንቃችሁ አድርጉ ነው ምላችሁ። እኔ ብዙ ሰዎች አውቃለሁ በትላልቅ ኃላፊነት ላይ ያሉ እስልምና የሚያምኑበት መግለጥ ማይፈልጉ፣ ካለበት ቦታ ይነሳል፣ ማህበረሰቡ ያገለዋል፣ ትዳሩ ይበተናል፣ ስራዬን አጣለሁ ሚል ስጋት አለ። ባሉበት አላህ ይጠብቃቸው። ይሄን ጥለሽ ለመምጣት ከወሰንሽ ሶብር ይፈልጋል ነው ምላችሁ። ሶስተኛው የዛሬ ኹጥባ መልእክቴ ሙስሊሙና እስልምናን አንድ አርጋችሁ አትዩ ነው ምላችሁ። እስልምና የተሟላ ዲን ነው። ሙስሊሙ ግን ከፈሎውን ሊተገብር ይችላል፣ ከፈሎውን ሊያጎል ይችላል። ነገ ያሰለመ ሰው ራሱ ሊበድልህ ይችላል። እስልምና አይደለም የበደልህ ጓደኛ ነው ነው የምልህ። እስላም ምሉ ውብ ዲን ነው። ከእስልምና ላይ ግን አዘጋገናችን ይለያያል። ومنهم مقتصد ومنهم ظالم لنفسه ومنهم سابق بالخيرات። በኸይር የተስፈነጠሩ አሉ፣ ጥጋቸውም አይደረስ። መካከለኞች አሉ። እንደኛ ደግሞ ነፍሱን የበደላል። ነፍሱን የበደለው ሰው ያገኘህና ብር ሰጠኸው ሊወስድ ይችላል፣ ሊዋሽህ ይችላል፣ ሊያማህ ይችላል። ያኔ ሙስሊሙ እንጂ እስልምና አይደለም የበደለ። መልእክቴ አንድ ነው። የእስልምና ዘብ እንሁን፣ ጠበቃ እንሁን። ኢስላም በእኛ በኩል እንዳይጠቃ እኛን ሰው ሲያይ እስልምናን የሚቀበልባቸው ምክንያቶችን ነው። يا من تحبون النبي محمدا صلوا عليه وسلموا طول المدى فصلاتكم وسلامكم نورا لكم بأمسكم وبيومكم ولكم غدا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك أعداء الدين. اللهم انصر أهل الغزة الغزة. اللهم انصر مستضعفين في كل مكان. اللهم لا تدع لنا في مقامنا هذا ذنبا إلا
ሰደቃ ሪዝቅን ይጨምራል። እስትግፋር ሪዝቅን ይጨምራል። ሪዝቃችን አላህ ያስፋልን። ችግሩን ሁሉ አላህ ያንሳልን። ዓለማችን አላህ ሰላም ያርጋት። እስልምናን ሙስሊሙን አላህ ቀና ያድርገው። ችግሩን ሁሉ ያንሳልን። ቁርአንን ልቦናቸው ውስጥ ይዘው ቀብር ከሚገቡት አላህ ያድርገን። ወሰለላሁ ወሰለም ወባረከ አላ ነቢይና መሐመድ። ቁርአን የህይወታችን ሁሉ መፍትሄ፣ የችግሮቻችን የስንክሳሩ መቋጠሪያ መፍቻ ቁርአን ነው ውዶቼ። ያልነገረን ነገር የለም፣ አላየነውም እንጂ ያልነገረህ ቁርአን የለም። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ሰሉ ዐላ ረሱሊላህ ፊህ ነበኡ ማ ቀብለኩም፣ ከናንተ በፊት የነበሩ ሰዎች ታሪክ እሱ ውስጥ አለ። ወሑክሙ ማ በይነኩም፣ ስትለያዩ ዳኝነቱ እሱ ውስጥ አለ። ወኸበሩ ማ ባዕደኩም፣ ለወደፊት የሚመጣውም እሱ ውስጥ አለ። ዓለም ላይ ያለን ችግር አንድ አንሳና ቁርአን ላይ ካጣህ ወደ እኔ ተመለስ። በዘመናችን አንድን ክስተት ላውሳችሁ፣ ሁሌ ስቀረው ልቤን ይነካኛል። አንዲት ከተማ አለች አይደል? ዓለማችን ላይ በዚህ 3 ዓመት የወደመች፣ ህንፃዎቿ የፈረሱ፣ ህፃናት ያለቁባት፣ ቦምብ የዘነበባት ከተማ አለች አይደል? እሷ ማነች? ገዛ፣ ገዘቱል ዒዛ። ይችን ከተማ ሙእሚን ሆኖ ሲያስብ እረፍት የለው። የተፈጠረው ነገር ልብ ያደማል። 55 ሺህ ሰው አልፏል። አላህ ሸሂድ አድርጎ ይቀበላቸው። ከ80 ሺህ በላይ ቦምብ ዘንቦባቸዋል። ልብ ይነካል። አሁን ይሄን አይተው አላህ እንዴት ይቀይረው እያለ ዜናውን ማየት ከብዶናው እናሳልፈዋለን። ይሄ ክስተት ቁርአን ላይ ትፈልጉታላችሁ። መፍትሄ ግን አገኘውለት። ልክ እንደዚሁ ፍልስጤም ላይ ስለወደመችው በጦርነት ከተማ አላህ አወሳ። أو كالذي مر على قرية፣ ስለ አንድ ነቢይ አወሳ።
በከተማይቱ ያለፈው ፈርሳያት። أو كالذي مر على قرية وهي خاوية على عروشها فقال ብሎም አለ እንደኔና እንዳንተ أنى يحيي هذه الله بعد موتها፣ ይችን ከተማ እንዴት ነው ጌታ ህይወት ሊሰጣት የሚችላል? አላህ 100 ዓመት አስተኝቶት ከተማዋን ለውጦ አሳየው። ተለውጣ እናያት ዘንድ ተስፋ አደርጋለሁ ኢንሻአላህ። ችግር ተነስቶ ዙልም ተሰብሮ ፍትህ ነግሶ የሰው ልጅ እኩል ሆነው ሲተነፍሱ እንደምናይ ተስፋ አደርጋለሁ። ሁሌ ይሄን አንቀጽ ስቀራ ትዝ እንድትለኝ አላህ አድርጓል። በዱዓ እንርሳቸው። ቁርአንና ሪዝቅ፣ ቁርአን ያልተናገረው የለም ካለ ስለ ሪዝቅ መናገሩ ደግሞ ግንባር ቀደም ነው፣ የህይወት ምሰሶ ስለሆነ። ሪዝቅ ቅድም እንደተባለው ዘርፈ ብዙ ነው። ሪዝቅ ሰፊ ነው። ግን እያወራን ያለነው ስለ ኢማናዊ ሪዝቅ እንጂ ሪዝቅ ያለው የት ነው? ሰበቡ የት ነው ያለው? መርካቶ ነው። እሺ አሁን በምንነግራችሁ በሶላቱ ብቻ አይደለም። ሁለቱም ይመጋገባሉ። አራት የሪዝቅ ሰበቦችን ይጠቅሳሉ። አንደኛው قيام الليل ይላሉ። ከሌሊቱ ተነስቶ ሰዎች ተኝተው አላህን መመሳጠር፣ የደጋግ ባሮች ሱና፣ دأب الصالحين قبلكم፣ የአላህ ባሮች ከሱብሒ 1 ሰዓት በፊት አታጣቸው። በጣም ደግ ሲሆኑ 2 ሰዓት በፊት አታጣቸው። ከሌሊቱ ጊዜ የሌለው ሰው ቀን ላይ ለመድመቅ እንዳያስብ። አላህ ጋር ብቻውን ሚስጥር የሌለው ሰው ትርጉም የለውም። ቀን ላይ ብቻህን ማየት ይፈልጋል አላህ እውነተኝነት። قيام الليل ኢንሻአላህ ትሰግዳላችሁ አውቃለሁ። እና በርታት እና ጠንክራት፣ ሰዓቱን ትንሽ እንጨምረው። ሁለተኛው አሉ ኢብኑል ቀይም الاستغفار بالأسحار وبالأسحار هم يستغفرون والمستغفرين بالأسحار። ሱብሒ ከመምጣቱ አንድ 10 20 ደቂቃ በፊት ቁጭ ብለህ የቀን ውሎህን፣ የታሪክ ወንጀልህን፣ ጉዞህን፣ የተበላሸው ኢኽላስህን አስበህ ትንሽ ወደ አላህ መመለስ፣ ማውራት፣ አላህን መማፀን፣ ማህርታውን መጠየቅ፣ أستغفر الله وأتوب إليك ብቻህን የሌሊት እስትግፋር። ሶስተኛ አሉ ኢብኑል ቀይም في زاد المعاد፣ ሶስተኛው አሉ ሰደቃ ነው አሉ። ሰደቃ መስጠት ያወጣኸው አይጎልም። وما أنفقتم من شيء فهو يخلفه፣ ምንም ነገር አትሰጡም የተካውት ቢሆን እንጂ። አሁን ብዙ ወጪ ያወጡ መሻይኾቻችን አሉ አይደል? ሪዝቁ ተመልሶላቸዋል። ክብሩን የቀራቸው፣ ደረጃውን የቀራቸው ቃሉ ነው አላህ። ያውም አሉ ነቢዩ عليه الصلاة والسلام ما نقص مال امرئ من صدقة ካሉ በኋላ بل تزيد ይጨምረዋል እንጂ አሉ ነቢዩ عليه الصلاة والسلام። መስጠት አያጎልም፣ ሲጎልብህ ስጥ። አራተኛ አሉ ኢብኑል ቀይም رحمه الله የጧትና የማታ ዚክሮች፣ أذكار الصباح والمساء። አላህ ይወፍቀን ሁላችንም። ሰደቃ መስጠት ወጣቶች፣ ነጋዴዎች ማካፈል ሪዝቅ የሚባርከው እሱን። ሰደቃ ከባለቤትህ ይጀምራል፣ ከልጆቼ፣ ከቤተ ዘመድ ወደ ህዝብ ይበተናል።